ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ሲቲ፣ ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እንዲሁም ስለ ሌሎቹ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ክሌመንት ሌንግሌት በዚህ ክረምት ባርሴሎናን ሊለቅ ይችላል ተባለ። ነገር ግን ማርሴ እየተወራ ቢሆንም እሱ ለማስፈረም ንግግሮችን አልከፈተም። ምንም ድርድር የለምም ተብሏል። ማርሴ በዚህ ቦታ ላይ የተለያየ ኢላማዎች ያሉት ሲሆን ኑኖ ታቫሬስን በግራ ተከላካይነትም ይፈልጋልም ተብሏል። ስቴፋን ኦርቴጋ ማንቸስተር ሲቲ ይቀላቀላል። የ29 ዓመቱ የአርሜኒያ ቢልፊልድ ግብ ጠባቂ ስቴቨን ኦርቴጋ ማን ሲቲን ይቀላቀላል ተባለ። ስካይ ጀርመን እንደዘገበው የመጨረሻ ስምምነት በስቴፋን ኦርቴጋ እና በማንቸስተር ሲቲ መካከል የተደረሰ ሲሆን ጀርመናዊ ግብ ጠባቂ እስከ ሰኔ 2025 ድረስ ማን ሲቲን በነፃ ይቀላቀላል እና የ3 ዓመት ኮንትራት ይፈርማል። የኤንደርሰን ተጠባባቂ የሚሆነው ኦርቴጋ በሚቀጥለው ሳምንት በሲቲ የሕክምና ምርመራ ላይ ይሳተፋልም ተብሏል። ቢልፌልድ ወደ ቡንደስሊጋ 2 ቢወርድም ኦርቴጋ ባሳለፈው የውድድር ዘመን በቡንደስሊጋ ውስጥ ካሉ ምርጥ ግብ ጠባቂም አንዱ ነበርም ተብሏል። ቤን ዴቪስ ከሁለት ተከላካዮች ጋር ጥሩ ተጫውተናል ብዬ አስባለሁ። እስከ መጨረሻ የውድድር ዘመን ጥሩ ተጫውተናል። ሁሉም ማለት እንችላለን ዳቪንሰን ሳንቼዝ እና ጆ ሮዶን ምርጥ ተጫዋቾቻችን ናቸው። በየቀኑ ጠንክረው ይሰራሉ። እንዲሁም ክርስቲያን ሮሜሮ እና ኤሪክ ዳየር፣ ያፌት ታንጋንም ቢሆን ከጉዳት በፊት የራሱ ሚና በሚገባ ተጫውቷል። ባለፉት 2 ወራት ውስጥ ጥሩ ተጫውተናል፣ ብዙ ጎሎችም አልተቆጠሩብንም ብሏል። ዘ ሰን እንደዘገበው የስፔኑ ኃያል ክለብ ሪያል ማድሪድ የስፐርሱን አጥቂ ሰን ሁንግሜንን የማስፈረም ፍላጎት አለው ተባለ። ሪያል ማድሪድ የቀድሞውን የሊቨርፑል የስፖርት ዳይሬክተር ማይክል ኤድዋርድሰንን ማካተት ከሚፈልጉ ክለቦች መካከል መካተቱ ተገልጿል። ይህ ወደ ሪያል ማድሪድ የመሄድ ፍላጎት ከፍሎረንቲኖ ፔሬዝ ይልቅ ከ sporting director የበለጠ ይመጣልም ተብሏል። ሊቨርፑል በአሴንሲዮ ላይ ያለው ፍላጎት ከባድ ይመስለኛል። ሊቨርፑሎች አቋማቸውን ለመቀየር ከወሰነ የዝውውር ገበያ ከማብቃቱ በፊት የሆነ ነገር ሊከሰት ይችላል። በአሁኑ ጊዜ በቡድናቸው ውስጣዊ ደስተኞች ናቸውም ተብሏል። ዛሬ የስፔን በጣም አስፈላጊ የህፃናት ውድድር በዚህ ስድስተኛው ዓለም አቀፍ እትም በኦርላንዶ ፍሎሪዳ ከዛሬ ጀምሮ እስከ እሁድ ሪያል ማድሪድ፣ ቤቲስ፣ ሴቪያ፣ ቪላሪያል፣ አትሌቲኮ፣ ቫሌንሺያ እና ባርሴሎና ጋር ይጀምራል። በተጨማሪም ከአሜሪካ ሶስት ክለቦችና ከሜክሲኮ ሁለት ክለቦችም ተጨምረዋል ተብሏል። ሪያል ማድሪድ፣ ካዲዝ፣ ክሪስታል ፓላስ፣ ኢንተርና ሊል ባለፈው የውድድር ዓመት በአውሮፓ አምስት ታላላቅ ሊጎች በመልሶ ማጥቃት ምንም ጎል ያላስተናገደባቸው ክለቦች ናቸው ተባለ። ቼልሲ፣ ማን ዩናይትድ እና ቶተንሃም የአትሌቲኮ ማድሪዱን የክንፍ ተጫዋች ያኒክ ካራስኮ ሊያስፈርሙ የሚችሉበት እድል እንዳለ እያሰቡ ይገኛሉ። የተጫዋቹ ውል ማፍረሻ 60 ሚሊዮን ዩሮ ነው ተብሏል። የቀድሞ የማንሲቲ እና የሪያል ማድሪድ አሰልጣኝ ፔሌግሪኒ ስለ ፕሪሚየር ሊግ ክለቦች ከተናገሩ መሃል አርሰናል ጋብሪኤል ጄሱስ እና ዩሪ ቴሌማንስን ወደ ክለቡ የሚያመጣ ከሆነ ከቀጣዩ ዓመት ለፕሪሚየር ሊጉ ዋንጫ መፎካከር አይቀርም ሲል ቃለ ምልልሱን እንዲህ ሲል ተናግረዋል። ቴሪ ዳንኤል ሄነሪ በአንድ ወቅት ስለ ሜሲ የተናገረው በዚች ዓለም ላይ ያለ ሙሉ እግር ኳስ ተጫዋች በሊዮኔል ሜሲ ጥላ ስር ነን። ከሊዮኔል ሜሲ ጥላ ስር መውጣት ከፈለክ ሌላ የስፖርት አይነት መሞከር አለብህ፣ አለበለዚያ እግር ኳስ ስትጫወት ከሱ ጥላ ስር መውጣት አትችልም ሲል ተናግረዋል። የሮናልዶ ቀጣይ ማረፊያ ሙኒክ ሊሆን ይችላል እየተባለ ይገኛል። የጀርመኑ ክለብ ባየር ሙኒክ ሮበርት ሌዋንዶስኪ ክለቡን መልቀቅ እንደሚፈልግ ማወቁን ተከትሎ በምትኩ ሮናልዶን ለማስፈረም ዝግጁ ነው። የሮናልዶ በበኩሉ ወደ አዲስ ክለብ አምርቶ ራሱን የመፈተን ፍላጎትም አለው እየተባለም ይገኛል። ማን ዩናይትድ የአያክሱን የክንፍ አጥቂ አንቶኒ ለማስፈረም ያለው ፍላጎት እውነተኛ እንደሆነ ተዘግቧል። አዲሱ የቀያይ ሰይጣኖቹ አለቃ ኤሪክ ቴንሃግ አንቶኒን ለማስፈረም አጥብቆ ይፈልጋል። የተጫዋቾቹ ተወካዮች አያክስ በዚህ ክረምት ለአንቶኒ የቀረበለትን ዋጋ እንዲያዳመጥ እየጠበቁ ነው ተብሏል። ምንም እንኳን ዋጋው ከፍተኛ ቢሆንም።
ስቴፋን ኦርቴጋ ከማንቸስተር ሲቲ ጋር በነፃ ለመቀላቀል በጫፍ ከስምምነት ደርሷል ተባለ። ማንሲቲ ለዛክ ስቴቫን መፍትሄ እየፈለጉ ስለሆነ አሁን ላይ የክለቡ ሁኔታ እየተከታተሉ ነው። ኦርቴጋ ሌሎች ፕሮፖዛሎች አሉት፣ ነገር ግን ሲቲ ገዝቶ ለቦታው ለኤንደርሰን ጋር ተፎካካሪ ያደርገዋል። ባለፈው የውድድር ዓመት በቡንደስሊጋው 128 ኳሶች ለማዳን ከያን ሶመር 131 ቀጥሎ ብዙ ኳሶችን የመለሰ ግብ ጠባቂ መሆኑ ይታወሳል። ሪቻርልሰን ልጆች ማሊያዬን ሲጠይቁኝ ሁል ጊዜ እሰጣቸዋለሁ። ልጅ እያለሁ ሁሌም ወደ ጨዋታ ሄድና ማሊያ ፈልጌ ነበር፣ ነገር ግን አንድም ጊዜ አላገኘም። ነገር ግን ስለዚህ ልጅ ሳይ ሁል ጊዜ ማሊያ እሰጣቸዋለሁ ወይም ጫማዎችን፣ እነዚህን የሚያስፈልጉኝ ነገሮች ናቸው። ስለዚህ በኩራት እሰጣቸዋለሁ ሲል ተናገረ። የሊድሱ ኮከብ ራፊኒያ በተረጋጋ መልኩ ዝውውሩን መጨረስ ይፈልጋል። ብራዚላዊ ኮከብ በአርሰናል፣ ቶተናም፣ ቼልሲ በጥብቅ እየተፈለገ ቢገኝም ተጫዋቹ አሁንም ቢሆን ዋነኛ ፍላጎቱ ባርሴሎና መሆኑ ታውቋል። የሊድሱ ኮከብ ባርሴሎናዎች ያለባቸውን የገንዘብ ችግር ተረድቶ ወኪል ዴኮም ቢሆን የራፊኒያን ፍላጎት ይረዳል። ራፊኒያ አሁንም የባርሴሎናን ጥያቄ እየጠበቀ ነው። በሊድስ ጠረጴዛ ላይ በሊጉ ክለቦች ይፋዊ ጥያቄ ቀርቧል። አርሰናል ትናንትና በይፋ ጥያቄ አቅርቦ በገንዘብ ጉዳይ ውድቅ ተደርጎበታል። ባርሳዎችም ይህንን ያውቃሉ። የተጫዋቹ ተወካዮች እስካሁን ከሊድስ ጋር ተነጋግረው ውሳኔ አልሰጡም። ለጊዜ የባርሳን ጥያቄ እየጠበቁ ነው። ባርሳዎችም ቢሆን የራፊኒያን ጉዳይ ከዴምቤሌ ኮንትራት ቀጥሎ አድርገውታል። የዴምቤሌን ቆይታ ካጠናቀቁ በኋላ ራፊኒያን ዝውውር ላይ ውሳኔ ይሰጣሉም ተብለዋል። በተቃራኒ ሊድሶች አሁን ላይ በተጫዋቹ ወኪሎች ተበሳጭተዋል። ትላልቅ ገንዘብ እየቀረበላቸው በተጫዋቹ በኩል ዝምታን ስለመረጡ ደስተኛ አይደሉም። ሆኖም የራፊኒያ ጉዳይ ወደ ላሊጋ ባርሳ ወይም ወደ ሰሜን ለንደኑ ክለብ አርሰናል በቀጣይ ጥቂት ቀናት ምላሽ ያገኛልም ተብሏል። ፓውል ብራውን ሲናገር ቼልሲ ጁሊያስ ኩንዴን እንደሚያስፈርም እገምታለሁ። ተወካዮቹ ልጁን ወደ ቼልሲ የመቀላቀል ፍላጎት እንዳላቸው ግልጽ አድርገዋል እና እዚያ ስምምነት ያለ ይመስለኛል ሲል ተናግረዋል። የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ በክረምቱ ራሂም ስተርሊንግን የሚያመጡ ከሆነ የእሱ ተተኪ በማድረግ ፖርቹጋላዊውን አጥቂ ፌሊክስን ወደ ክለባቸው ማዘዋወር ይፈልጋሉ ተባለ። ክርስቲያኖ ሮናልዶ የባየር ሙኒክ ጥያቄ ለመቀበል ወስነዋል። በክረምቱ የዝውውር መስኮት ሌዋንዶስኪን ወደ ባርሳ ለመሸኘት የተወሰነው ሙኒኮች የእሱ ተተኪ ለማድረግ የአምስት ጊዜ የባላንዶር አሸናፊውን ክርስቲያኖ ሮናልዶ ወደ ክለባቸው ማምጣት ይፈልጋሉ። በተጨማሪም ፒኤስጂዎች ኔይማርን የሚያጡ ከሆነ ሮናልዶን ለማስፈረም ይሞክራሉ። እንዲሁም የጣሊያኑ ኃያል ክለብ ጁቬንቱስም የፓውሎ ዲባላ ተተኪ በማድረግ የቀድሞ ኮከባቸውን የመመለስ እድል አላቸውም ተብለዋል። ጋዜታ ዴሎ ስፖርት እንደዘገበው ጁቬንቱስ ቀጣይ አርጀንቲናዊ የፓሪሴን ጀርሜን አማካይ ሊያንድሮ ፓራዴስን መዳረሻው ሊሆን ይችላል እየተባለ ይገኛል። አርብ ዕለት ከማንቸስተር ዩናይትድ ዓመታዊ ትርፍ ወደ 11 ሚሊዮን ፓውንድ የሚጠጋ ገንዘብ ለባለአክሲዮኖቹ ይከፈላል። አብዛኛው ድርሻም ደግሞ ለግላዘር ቤተሰቦች ነው። ባለፈው ዓመት ዩናይትድ የትርፍ ድርሻው 10.7 ሚሊዮን ፓውንድ ነበር ለባለአክሲዮኖቹ የተከፈለው። የግላዘር ቤተሰቦች ደግሞ ከዚህ ላይ 8 ሚሊዮን ፓውንዱን ወስደዋል። የብራዚሉ ክለብ ፍላሚንጎ ለአንድሬስ ፔሬራ ዝውውር 5 ሚሊዮን ዩሮ ገደማ ለማቅረብ ተዘጋጅተዋል። ተጫዋቹ ምንም እንኳን በኤሪክ ቴንሃግ እቅድ ውስጥ ባይገኝም ማንቸስተር ዩናይትድ ከዝውውሩ ቢያንስ 10 ሚሊዮን ዩሮ ማግኘት ይፈልጋልም ተብሏል። እንደ ዲማርዚዮ ዘገባ ኖቲንግሃም ፎረስት እና ፉላም ወጣቱን የጁቬንቱስ አጥቂ ሞይስ ኪንን ለማስፈረም በቅርቡ እየተከታተሉ ይገኛሉ። ኤሲ ሚላን የአስቶን ቪላውን አማካኝ ዳግላስ ሉዊዝን ለማስፈረም እያሰቡ ሲሆን የ24 ዓመቱ ብራዚላዊ ወኪሎች ወደ ጣሊያን ክለብ ተጉዘዋልም ተብለዋል። ሮበርት ሌዋንዶስኪ ባየር ሙኒክን በዚህ ክረምት እንዲለቅ የማይፈቅድለት ከሆነ እርምጃ ለመውሰድ ዝግጁ ነኝ ብለዋል። አጥቂው ለቅድመ ውድድር ዘመን ላይገኝም ይችላል ተብለዋል። አቡበከር ናስር በ70 ጎሎች፣ በሪከርዶች፣ በኮከብነት ማዕረጎችና አይረሴ ክስተቶች የታጀበ የኢትዮጵያ ፕሪሚየር ሊግ አስደናቂ ቆይታውን በኋላ ዛሬ በክብር ወደ ደቡብ አፍሪካ ተሸኝቷል። ብዝበዛው ተጧጡፏል ቀጥሏል ይላል። ማንቸስተር ዩናይትድ በመጪው አርብ ለክለቡ shareholder 11 ሚሊዮን ፓውንድ ያከፋፍላል። ከዚህም ገንዘብ ውስጥ ደግሞ አብዛኛው ለግሌዘር ቤተሰቦች የሚሰጥ ነው። ባለፈው ዓመት ለ shareholder ኦቹ ከተደረገው የ10.7 ሚሊዮን ፓውንድ ክፍፍል ውስጥ 8 ሚሊዮን ፓውንድ ወደ ግሌዘር ቤተሰቦች ኪስ ውስጥ የገባ ነበረ። የአሁኑ ዓመት ሳያካትትም ከፈረንጆቹ 2016 ጀምሮ በአጠቃላይ 125 ሚሊዮን ፓውንዶችን ከክለቡ ካዝና ወደ ግል ኪሳቸው አስገብተዋል። የዘንድሮው ሲጨመር ደግሞ መጠኑ 136 ሚሊዮን ፓውንድ ያደርሰዋል።
ሮናልዶ በዩናይትድ አምበል ሊሆን ይችላል ተባለ። ወደ ሙኒክ ወይም ደግሞ ወደ ፒኤስጂ ካልሄደ። ፋብሪዚዮ ሮማኖ እንደዘገበው ከሆነ በሚቀጥሉት ቀናት አዲሱ የማንቸስተር ዩናይትድ አምበል ይፋ ይደረጋል። ክርስቲያኖ ሮናልዶ ዋነኛ ምርጫ እንደሚሆንም ይጠበቃል ተብሏል። የቀድሞ የብራዚል ድምቀት የሆነው ሪቫልዶ በዩናይትድ በጥብቅ ስለሚፈለገው አንቶኒ ይህንን አስተያየት ሰጥቷል። እንደ ሪቫልዶ ገለጻ አንቶኒ ወደ ኦልድትራፎርድ የሚያመራ ከሆነ ድንቅ ጊዜ ያሳልፋል። አንቶኒ በማንቸስተር ዩናይትድ እና በዓለም ዋንጫ ድንቅ ስራዎች መስራት ይችላል። 2021-22 የውድድር ዘመን በድንቅ ሁኔታ በምቾት አሳልፏልም እና እርግጠኛ ነኝ የትልልቅ ክለቦች ትኩረት ይስበዋል። አሁን ላይ በግልጽ እንደሚታየው የቀድሞ አሰልጣኝ ኤሪክ ቴን ሃግን የያዘው ማንቸስተር ዩናይትድ እሱን ለማስፈረም እጅግ ቅርብ የሆነውን ክለብ ነው። እና እኔ በጣም እርግጠኛ ነኝ እኛ ሁላችንም እሱ በኦልድትራፎርድ ሲጫወት እየተመለከትን እንዝናናለን። አንቶኒም ቢሆን በትልልቅ ቡድን መጫወት በዓለም ዋንጫ ተመራጭ እንዲሆንና በቋሚነት ተሰልፎ እንዲጫወት ይጠቅመዋል። እኔ እንደማስበው በቲቴ ቡድን ውስጥ ይካተታል፣ ምክንያቱም ቲቴ በሱ ብቃት ይተማመናሉም ተብሏል። ሌስተር ሲቲዎች የተጫዋቻቸውን ውል አራዘሙ። ቀበሮቹ እንግሊዛዊውን የ23 ዓመት አማካኝ ኬሪያን ዲዌስበሪ ሃልን ኮንትራት እስከ 2027 በሚቆይ የ5 ዓመት ኮንትራት አራዝሞለታል። በትናንትናው ዕለት ከነበረው ችሎት በኋላ የ20 ዓመቱ ሜሰን ግሪንውድ በአስገድዶ መድፈርና በመግደል ሙከራ ተጠርጥሮ በቁጥጥር ስር ከዋለ ወዲህ አሁንም በዋስ እንደተፈታ እንደሚቆይ ጂኤምፒ ገለጸ። በዋስትና መብቱ ዙሪያ ክለሳዎች ከተደረጉ ወዲህ የነበረው ውጤት በግሪንውድ ላይ እየተደረገ በሚገኘው የምርመራ ሂደት ላይ ተጽዕኖ ስለማይኖረው በዋስ ተፈቶ ይቆያል። በተጨማሪም ተጠርጣሪው ግሪንውድ ሌላ ክስ እስካልቀረበበት ድረስ ወይም ውሳኔ ተሰጥቶት ምንም አይነት እርምጃ ሳይወሰድበት እስኪፈታ ወይም ወንጀለኛ መሆኑ እስከሚረጋገጥ ድረስ የታላቁ የማንቸስተር ፖሊስ ከዚህ ጉዳይ ጋር በተያያዘ ምንም አይነት ተጨማሪ መረጃ አይሰጥም ተብሏል። ዲቮክ ኦሪጊ በኤሲ ሚላን የ4 ዓመት ኮንትራት ተፈራረመ። የወረቀት ስራ ሁሉም ተከናውኗል። የቤልጅየም አጥቂ ሰኞ ወደ ጣሊያን ይበራል። ማክሰኞ ላይ የሕክምናና ኦፊሴላዊ የዝግጅት አቀራረቦችን ይደራደራል አቀራረቦች ይደረጋሉ። ስቬን ክሌስ ታማኝ የቤልጅየም ጋዜጠኛ አድርሷል። ማቲያስ ዲላይት ውሉን ከመጠናቀቁ ከ2 ዓመት በፊት አስቀድሞ በዚህ ክረምት ከጁቬንቱስ መልቀቅ ይፈልጋል። የተጫዋቹ ተወካዮችና ጁቬንቱሶች በውል ማራዘሚያ ዙሪያ ከስምምነትም አልደረሱምም ተብሏል።
ፋሲል ከጊዮርጊስ ጋር የነበረውን ነጥብ አጥብቧል። የ2014 የቤትኪንግ የኢትዮጵያ ፕሪሚየር ሊግ ለማሳካት የሚደረገው ፉክክር ቀጥሏል። ትናንትና የቤትኪንግ የኢትዮጵያ ፕሪሚየር ሊግ መሪው ቅዱስ ጊዮርጊስ ከሀዲያ ሆሳዕና ጋር ነጥብ መጋራቱ ይታወሳል። ፋሲል ዛሬ ሐዋሳ ከተማን 1-0 ማሸነፉን ተከትሎ ከመሪው ቅዱስ ጊዮርጊስ ጋር የነበረውን የነጥብ ልዩነት ወደ አንድ አጥብቧል። በቀጣይ ፋሲል ከኢትዮጵያ ቡና ጋር የሚገናኝ ሲሆን ቅዱስ ጊዮርጊስ ደግሞ ከአርባ ምንጭ ይገናኛሉ። ቲያጎ አልካንትራ ኳሱን ሰጥተነው ወደ ኋላ ቆመን እንመለከት ነበር። ሰዎች ብዙ ጊዜ ፔሌና ማራዶናን ሲጫወቱ አይተናል ይላሉ። ወደፊት እኔ ደግሞ ሜሲን ሲጫወት አይቻለሁ ብዬ እናገራለሁ አለ። ቶተንሃም የአትሌቲኮ ማድሪዱን ጆዋ ፌሊክስን ለማስፈረም ጠንክረው እየሰሩ ነው። ይህ የ22 ዓመቱ ታዳጊ የስፔኑ ክለብ መልቀቅ እንደሚፈልግ ተነግሯል። ቶተንሃሞች ለዝውውሩ አርጀንቲናዊውን ኮከብ ጆቫን ሎሴልሶን አንድ አካል አድርገው ለአትሌቲኮ መስጠትም ይፈልጋሉ። የሮድሪጎ እድሳት ሊጠናቀቅ ተቃርቧል። ደሞዙ ከ4 ሚሊዮን ወደ 7 ሚሊዮን የተጣራ ሲሆን ይህም እንደ ጎሎች 8 ሚሊዮን ሊደርስ ይችላል እና ባላንዶር ማሸነፍም ይችላል። ስምምነቱ የሚቆየው እድሳት እስከ 2027 ወይም እስከ 2028 ድረስ የሚቆይ ከሆነ ብቻ ነውም ተብሏል። ኬፓ አሪዛባላጋ ስለ ወደፊት ሁኔታው አሁን እኔ የቼልሲ ተጫዋች ነኝ፣ ነገር ግን ግልጽ ነው ብዙ ጨዋታዎችን ማድረግ እፈልጋለሁ። ምክንያቱም እዚህ ከመጣሁ ጊዜ ጀምሮ ጥሩ ብቃት አይቻለሁ። እኔ የቼልሲ ግብ ጠባቂ ነኝ እና እዚህ ስኬታማ መሆን እፈልጋለሁ። ካልቻልኩ ደግሞ የተለያዩ ነገሮችን እመለከታለሁ፣ ምክንያቱም ግልጽ ዓላማዬ መጫወት ነውና። ከቶማስ ቱሄል ጋር ተነጋግሬ እንወስናለን፣ ነገር ግን የበለጠ መጫወት እንደምፈልግ ግልጽ ነው ሲል ተናግሯል። ኦድሪዞላ ወደ ሪያል ማድሪድ ተመልሷል። የቅድመ የውድድር ዘመን ለመጀመሪያ ሐምሌ 8 ቫልዴቤባስን እንደሚያደርስ እና ይህንን ቀን በጉጉት እየጠበቀ ይገኛል። አሁን የእረፍት ጊዜውን እየተዝናኑ ግን የመጀመሪያ የስልጠና ቀናትን በጥሩ ደረጃ ለመድረስም ጓግቷል ተባለ።
ሰርጂዮ ራሞስ ስለ ሊዮኔል ሜሲ ይናገራል። ለብዙ ዓመታት በተቃራኒ ቡድኖች ሁነን ተፋልመናል። አሁን ከሱ ጋር በፒኤስጂ መጫወት በጣም ደስተኛ ነኝ። ለእኔ እሱ የምንጊዜም ምርጥ እግር ኳስ ተጫዋች ነው ሲልም ተናግሯል። ቶድ ቦሊና አዲሱ የቼልሲ ባለቤቶች ለቶማስ ቱሄል ቃል ገብተዋል። እስከ ስድስት የሚደርሱ አዳዲስ ተጫዋቾች እንደሚያስፈርሙና በዝውውሩ ገበያ እስከ 200 ሚሊዮን ዩሮ እንደሚያዘጋጁ። ቼልሲ ባለስልጣናት በመጀመሪያ የውድድር ዘመናት በፕሪሚየር ሊጉ ከምርጥ አራት ውስጥ እንዲገባና የሻምፒዮንስ ሊግ ዋንጫን እንዲያሸንፍ ይጠብቃሉም ተብለዋል። ሩዲ ጋሊቲ ጋዜጠኛ ሪያል ማድሪድ በሰን የሚመራውን የአጥቂ መስመር ለመደገፍ እያንዳንዱን አጥቂያቸውን ይፈልጋሉ። አንቸሎቲ በዚህ ክረምት ኢስኮና ባሌ ከተሰናበቱ በኋላ የቁጥር እጥረት ምክንያቱም ልጁን ማካተት ይፈልጋልም ተብለዋል። የኤሪክ ቴንሃግ ረዳት አሰልጣኝ የሆኑት ስቴቨን ማክላረን ለዩናይትድ ደጋፊዎች በዩናይትድ አሸናፊ መንፈስ እንደሚገቡ ቃል ገብተዋል። ማክላረን ሲናገሩ እኛ ማድረግ የሚጠበቅብን ብዙ ነገሮች አሉ። እኛ ሁላችንም በህብረት ልናስተካክላቸው የሚገቡ ነገሮችም ናቸው። ጨዋታዎች ማሸነፍ የሚቻሉ ከሰኞ እስከ አርብ አሸናፊ ከሆንን ነው። ከሰኞ እስከ አርብ አሸናፊ ከሆንን ቅዳሜ የሚኖረን ጨዋታ ታሸንፋለህ። ለዚህም በሁለቱም ነገሮች ያለንን ኃይል መጠቀም አለብንም ሲሉ ተናግረዋል።
እኛ ወደ ማንቸስተር ዩናይትድ ነው ያመራነው። እናም የአሸናፊነት መንፈስ መፍጠር አለብን። ይህ የአሸናፊነት መንፈስ እንደ አንድ ባህል የሚታይ ከሆነ እጅግ አስደናቂ ነገር ነው የሚሆነው። ብዙ ሰዎች አሁን ላይ ተማረው ጣታቸውን እየቀሰሩ ነው። እናም ይህንን የአሸናፊነት መንፈስ በመፍጠር መመለስ አለብን። በየትኛውም ሁኔታ ውስጥ መጨነቅ ሳይኖርብን ለሁኔታው ፈጣን ምላሽ መስጠት አለብን ሲሉ ተናግረዋል። እንዲሁም ያሉትን ሀሳቦች፣ ሁኔታዎችና የሚመጡ ነገሮችን በመቀበል አለብን። በምንሰራቸው ነገሮች ላይ ስህተት ከሰራን ቅሬታ ይነሳል። ለዚህም በተዋጣ መልኩ መንቀሳቀስ አለብን። ምክንያቱም አሁን ያለው እግር ኳስ ይህንን እንድናደርግ ያስገድደናል ሲሉም ተናግረዋል። አዲሱ የአያክስ አሰልጣኝ አልፍሬድ ሽፍሬድ አንቶኒን ማቆየት እንደሚፈልግ ገልጸዋል። እኛ የአንቶኒን በአያክስ ማቆየት እንፈልጋለን። እሱም ቢሆን እስከ 2025 በአያክስ የሚያቆየው ኮንትራት አለው። እኔ ከእሱ ጋር መስራት እፈልጋለሁ። ይህንን ክለብ ያውቃል። እኔ የአንቶኒ ወኪሎች የአያክሶች ለእሱ የሚመጡ ጥያቄዎችን እንደሚመጡ እየጠየቁ ይገኛሉ። በሚገባ የእሱ ዋጋ ከፍተኛ ነው የሚሆነውም ሲሉ ተናግረዋል። እንዲሁም የአያክስ አሰልጣኝ አልፍሬድ ሽሬር ለኢኤስፒኤን በማንቸስተር ዩናይትድ ኢላማ ላይ ስለ አንቶኒ እንዲህ ብለዋል። አንቶኒ በአያክስ ማቆየት እንፈልጋለን፣ ከእሱ ጋር መስራት እንፈልጋለን እና ክለቡ ይህ ያውቃል። የአንቶኒ ተወካዮች አያክስን በዚህ ክረምት የቀረቡ ሀሳቦችን እንዲያዳምጡ ጠይቀዋል። ሆዜ ሉዊስ ሞራሌስ ከሌቫንቴ ቪላሪያል መቀላቀሉ ይፋ ሆኗል። ተጫዋቹ ከቪላሪያል ጋር የ2 ዓመት ኮንትራት ተፈራርመዋል። ጁቬንቱስ ኒኮ ዛኒዮሎን ከሮማ ለማስፈረም ከአርቱር ሜሎ ወይም ከዌስተን ማኬኒ አንዱን መርጠው 25 ሚሊዮን ዩሮ ለማቅረብ ተዘጋጅተዋል ተባለ። ከ2 ቀን በኋላ ማለትም ሰኞ ለሀገራቸው ጨዋታ ካደረጉ ተጫዋቾች ውጪ ሁሉም በለንደን ኮሎኒ የቅድመ ውድድር ዝግጅት ይጀምራሉ ብሏል የአርሰናል ተንታኝ። ሉዊስ ጋርሺያ በሊቨርፑል የነበረው statistic 121 ጨዋታዎች አድርጎ 30 ጎሎችና 16 አሲስቶችን ማድረግ ችሏል። በ2005 የአውሮፓ ሻምፒዮንስ ሊግና እንዲሁም የአውሮፓ ሱፐር ካፕን ማንሳትም ችሎ ነበረ። ሰላም፣ ለሰዓቱ ያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱ መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።